የሃይማኖት መሪው ስህተት። ከጊዜያት በፊት በአንድ ወንዝ አጠገብ የነበረ አንድ መንደር ነበር። በዚያ መንደር ይኖሩ የነበሩ ሰዎች በሙሉ እጅግ በጣም ደስተኛ ከመሆናቸው የተነሳ በአካባቢያቸው በነበረ የሃይማኖት ቦታ በመሄድ አምላካቸውን ያመሰግናሉ፣ ይጸልያሉ። ከዕለታት በአንድ የንፋሳማ ወቅት በአካባቢው ኃይለኛ የሆነ ዝናብ ዘነበ። ከዝናቡ ከፍተኛነት የተነሳ በአካባቢው የነበረው ወንዝ እጅግ በጣም ሞላና ጎርፉ ወደ መንደሩ ፈሰሰ። ጎርፉ በፍጥነት እየጨመረ መጣ። ስለዚህም የመንደሩ ሰዎች በሙሉ እጅግ በጣም ስለፈሩ ቤታቸውን ጥለው እየወጡ ወደ ተሻለና ምንም ችግር ወደሌለበት አካባቢ ተጓዙ። አንድ የአካባቢው ሰው በፍጥነት እየሮጠ ወደ ሃይማኖት ቦታው ሄደ። የሃይማኖት መሪ ወዳለበት ክፍል በቀጥታ ገብቶ እንዲህ አለው። የጎርፍ ውሃ ወደ እያንዳንዳችን ቤት ገብቶ በፍጥነት እየጨመረ እየሞላ ነው። ጎርፉ ከዚያም አልፎ ወደ መቅደሱ፣ ወደ ሃይማኖት ቦታው መግባት ጀምሯል። ከጥቂት ጊዜ በኋላ መንደሩ በውሃው ስለሚከበብና ስለሚሰምጥ በፍጥነት አካባቢውን ጥለን መሄድ አለብን። እያንዳንዱ ወደ ተሻለና ምንም ችግር ወደሌለበት ቦታ መሄድ ስላለበት አንተም መሄድ ከኛ ጋር መውጣት አለብህ። ነገር ግን መሪው እኔ እንደ ሁላችሁም የማላምን ሰው አይደለሁም። በአምላክ ሙሉ እምነት ያለኝ ሰው ነኝ። ስለዚህም አምላክ ያድነኛል ብዬ ስለማምን ጥዬ ወዴትም አልሄድም። እናንተ ሂዱ አለው በኩራት። ሰውየውም ይህን እንዳለው በፍጥነት ጥሎት ወጥቶ ሄደ። ከጥቂት ጊዜ በኋላ የጎርፉ ፍጥነትና ብዛት እጅግ በጣም ጨመረና እስከ ወገብ ድረስ ደረሰ። ሰውየው አንድ ረጅም ወንበር ላይ ወጣ። ወዲያው አንድ ጀልባ የያዘ ሰው እሱን ለማዳን መጣና እንዲህ አለው። የመንደሩ ሰዎች እስካሁን ድረስ እዚህ ውስጥ እንዳለ ስለነገሩኝ ነው አንተን ለማዳን የመጣሁት። ስለዚህ እባክህን ቶሎ ወደ ጀልባው ላይ ውጣ። ነገር ግን እሱ በድጋሚ የመጀመሪያውን ምክንያት ሰጥቶ አብሮት ለመሄድ እና ለመዳን እምቢ አለ። ስለዚህም ባለጀልባውም ሰውዬ እንደ መጀመሪያው ጥሎት ሄደ። ውሃውም አሁንም በፍጥነት መጨመር ጀመረ፣ እስከ ጣሪያው ድረስ ደረሰ። ስለዚህም ሰውየው የጣሪያው አናት ላይ በፍጥነት ወጣና አምላኩን ያድነው ዘንድ ደጋግሞ መጸለይ ቀጠለ። ከጥቂት ጊዜ በኋላ አንድ ሄሊኮፕተር መጣና የገመድ መሰላል ከላይ ለቀቁለትና ወደ ተሻለና ችግር ወደሌለበት ቦታ እንዲወስዱት በፍጥነት በመሰላሉ ላይ ወጥቶ ወደ ሄሊኮፕተሩ ውስጥ እንዲገባ ጠየቁት። ነገር ግን እሱ አሁንም ለሶስተኛ ጊዜ ተመሳሳይ ምክንያት ሰጥቶ መሄድን እምቢ አለ። በዚህም የተነሳ ሄሊኮፕተሩ ሌሎችን ሰዎች ለመፈለግና ለማዳን ጥሎት ሄደ። በስተመጨረሻም ያለበት ቤት መስመጥ ሲጀምር እሱ ጭንቅላቱን ወደ ላይ አድርጎ አምላኩን ማማረር ጀመረ። አምላኬ ሆይ፣ በሕይወቴ በሙሉ በትጋት አመለኩክ፣ በአንተ ላይም እምነቴን ጣልኩ። ለምን መጥተህ አላዳንከኝም? ለምን አልደረስክልኝም? አለ። በድንገት አምላክ ድምፅ አሰማና እንዲህ አለው፣ አንተ እብድ ሰው፣ አንተን ለማዳን 3 ጊዜ መጣሁ። መጀመሪያ በፍጥነት እየሮጥኩ መጥቼ ወደ ተሻለ ቦታ እንድትሄድ ጠየቅኩ፣ እምቢ አልክ። በጀልባ መጣሁ፣ እምቢ አልክ። በሄሊኮፕተር መጣሁ፣ እምቢ አልክ። ታዲያ አንተ ካላስተዋልክ ካልተመለከትከኝ የኔ ችግር ወይም ጥፋት ምኑ ላይ ነው? ሰውየው እጅግ በጣም ተጸጸተና ወዲያው ስህተቱ የሰራው ጥፋት ገባውና አምላኩን ይቅርታ እንዲያደርግለት ጠየቀውና ወደ ተሻለና ችግር ወደሌለበት ቦታ የሚሄድ ዕድል ተሰጠው። እርሱም ያለ ማንገራገር ተቀበለና ዳነ። ተመልከት፣ አምላክ ላንተ የሚያሳይህን ምልክቶችን ታስተውላለህ? አምላክ ሁልጊዜም የተለያዩ አጋጣሚዎችን፣ እድሎችን ይልክልናል፣ ያሳየናል። እኛ ግን በፍጹም አናውቃቸውም። ስለዚህም እንሳሳታለን፣ አንጠቀምባቸውም። በመሆኑም እንደዚህ አይነት የሕይወት አጋጣሚዎች፣ እድሎች በሚያጋጥሙን ጊዜ በማስተዋል ተመልክተን ልንጠቀምባቸው ይገባል። ሰላም ሁላችንም ዘንድ ትድረስ። መግቢያ የዩቲዩብ ቻናልን subscribe፣ like እና share ማድረጎን አይዘንጉ።